ለእስራኤል የነገሠ የዳዊት ልጅ የሰለሞን ምሳሌዎች። ጥበብንና ተግሣጽን ለማወቅ፣ የጥበብንም ቃል ለማወቅ፣ የቃልን መልስ ለመቀበል በእውነት ጽድቅንም ለማወቅ ፍርድንም ለማቃናት፣ ብልሃትን ለየዋሁ ይሰጥ ዘንድ ለሕፃናትና ለወጣቶች አእምሮና እውቀትን። ጠቢብ እነዚህን በመስማት ጥበብን ይጨምራል፣ አስተዋይ ግን ምክርን ገንዘብ ያደርጋል። ምሳሌንና የተሸሸገውን ነገር የጠቢባንንም ቃል እንቆቅልሾችን ያውቃል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እውቀት ለሚያደርጋት ሁሉ መልካም ናት። እግዚአብሔርን መፍራት የእውቀት ሁሉ መጀመሪያ ነው። ሰነፎች ግን ጥበብንና ተግሣጽን ይንቃሉ። ልጄ ሆይ የአባትህን ምክር ስማ፣ የእናትህንም ትእዛዝ ቸል አትበል። ለራስህ የክብር ዘውድን ለአንገትህም የወርቅ ድሪን ታገኛለህና። ልጄ ሆይ ዝንጉዎች ሰዎች አያስቱም፣ እሽም አትበላቸው። ና ከእኛ ጋር ደምን በማፍሰስ አንድ ሁን፣ ጻድቅ ሰውንም በምድር እንቅበር ብለው ቢማልዱ፣ በሕይወት ሳለ እንደ ሲኦል እንዋጠው፣ መታሰቢያውንም ከምድር እናጥፋ፣ ብዙ ሀብቱን እንሰብስብ፣ ከምርኮውም ቤታችንን እንሙላ። ዕጣህን ከእኛ ጋር ጣል፣ ለሁላችንም አንድ ከረጢትና አንድ አቁማዳ ይሁንልን ቢሉ፣ ልጄ ሆይ ከእነርሱ ጋር በመንገድ አትሂድ፣ ከጎዳናቸውም እግርህን ፈቀቅ አድርግ። እግሮቻቸው ወደ ክፋት ይሮጣሉና ደም ለማፍሰስ ይፈጥናሉና፣ ወጥመድን ለወፎች በከንቱ የሚያጠምድ አይደለምና። መግደልን የለመዱ እነርሱ ክፋትን ለራሳቸው ይሰበስባሉ። የኃጢአተኞች ሰዎች አወዳደቃቸው ክፉ ነው። ይህ መንገድ ኃጢአትን የሚፈጽመውን ሁሉ ቅሚያ ነፍሳቸውን ታጠፋለችና። የጥበብ ጥሪ። ጥበብ በጎዳና ትመሰገናለች፣ በአደባባይም ድምፅን ትሰጣለች፣ በግንብ ድምድምታም ትሰብካለች፣ በኃያላን በሮችም ታገለግላለች። በከተማ በሮች በድፍረት እንዲህ ትላለች፣ ይህን ያህል ዘመን የዋሃን ጻድቅን ሲከተሉ አያፍሩም። ሰነፎች እስከ መቼ ድረስ ስህተትን ትወዳላችሁ? ሰነፎች ስድብን የሚወዱ ናቸው። ሰነፎችም ሆነው ዕውቀትን ጠሉ፣ ለሚዘልፏቸውም የተመቹ ሆኑ። እነሆ የቃሌን መንፈስ እነግራችኋለሁ። እግሮችህን አይሰነካከሉም፣ በተቀመጥህም ጊዜ አትፈራም። ብትተኛም መልካም እንቅልፍ ትተኛለህ። ከሚመጣብህም አስደንጋጭ ነገር ከሚመጣውም የክፉ ሰዎች አደጋ አትፈራም። እግዚአብሔር በመንገዱ ሁሉ ይኖራልና እግሮችህም እንዳይነዋወጡ ያቆማቸዋልና። ለተቸገረው ሰው በጎ ነገር ማድረግን ቸል አትበል። በእጅ ያለውን ያህል እርዳው። በጎ ነገርን ማድረግ ሲቻልህ ወዳጅህን ሂድና ተመለስ፣ ነገ እሰጥሃለሁ አትበለው፣ ነገ የምትወልደውን አታውቅምና። እርሱ ተማምኖብህ ከአንተ ጋር ተቀምጦ ሳለ እንደገና በወዳጅ ላይ ክፉ አታስብ። እርሱ በላይ የሠራው ክፉ ነገር ከሌለ ከሰው ጋር በከንቱ አትጣላ። ከክፉ ሰዎች ዘንድ ሽሙጥን ገንዘብ አታድርግ፣ በመንገዳቸውም አትቅና። ኃጢአተኛ ሁሉ በእግዚአብሔር ዘንድ ርኩስ ነውና ከጻድቃንም ጋር አንድ አይሆንም። የእግዚአብሔር መርገም በክፉዎች ቤት ነው፣ በጻድቃን ቤት ግን በረከት አለ። እግዚአብሔር ትዕቢተኞችን ይቃወማቸዋል፣ ለትሑታን ግን ክብርን ይሰጣል። ጠቢባን ክብርን ይወርሳሉ፣ ሰነፎች ግን ውርደታቸውን ከፍ ከፍ ያደርጋሉ። ልጆቼ ሆይ የአባት ተግሣጽ ስሙ፣ ማስተዋልንም ታውቁ ዘንድ አድምጡ። መልካም ስጦታን እሰጣችኋለሁና ሕጌን አትተዉ። እኔም አባቴን የምሰማ ልጅ ነበርኩና በእናቴም ፊት እወደድ ነበር። ያስተምሩኝም ነበር፣ እንዲህ የሚሉኝ ነበር፦ ቃላችን በልብህ ይኑር፣ ትእዛዛችንንም ጠብቅ፣ አትርሳቸው። የአፌንም ቃል ቸል አትበል፣ አትተዋት። ትደግፍህም አለች፣ ውደዳት፣ ትጠብቅህም አለች። ጥበብ አይነተኛ ነገር ናትና ጥበብን አግኝ። ከሀብትህም ሁሉ ማስተዋልን አትርፍ። ጠብቃት፣ እርሷም ከፍ ከፍ ታደርግሃለች። አክብራት፣ እርሷም ታቅፍሃለች። ለራስህ የሞገስ አክሊልን ትሰጥሃለች፣ በደስታ አክሊልም ትጠብቅሃለች። ልጄ ሆይ ስማ፣ ንግግሬንም ተቀበል፣ የሕይወትህም ዓመታት ይበዙልሃል። የሕይወትህ መንገድም ይበዛ ዘንድ የጥበብን መንገዶች አስተምርሃለሁና በቀናች ጎዳና ምራው። ብትሄድ ፍለጋህ አይጠፋም፣ በሮጥክም ጊዜ አትሰናከልም። ምክሬን ያዝ አትተውም፣ ለራስህ ጠብቃት፣ እርሷ ሕይወትህ ናትና። በክፉዎች መንገድ አትሂድ፣ በክፉ ሰዎችም ጎዳና አታቅና። በተጓዙበትም ቦታ አትሂድ፣ ከእነርሱ ፈቀቅ በል ተመለስም። ክፉ ካላደረጉ አይተኙምና ከዓይናቸው እንቅልፋቸው ይወገዳልና አይተኙምም። የኃጢአት መብልን ይበላሉ፣ በግፍ የወይን ጠጅ ይሰክራሉ። የጻድቃን መንገዶች ግን እንደ ብርሃን ይበራሉ፣ ሙሉ ቀን እስኪሆንም ድረስ እየጨመሩ ይበራሉ። የኃጥአን መንገዶች ግን ጨለማ ናቸው፣ እንዴት እንደሚሰናከሉም አያውቁ። ልጄ ሆይ ንግግሬን አድምጥ፣ ጆሮህንም ወደ ቃሌ አዘንብል። ምንጮችህ እንዳይደርቁ በልብህ ጠብቃቸው፣ ለሚያገኟቸው ሕይወት ለሥጋቸውም ሁሉ ፈውስ ናቸውና። ልብህን አጥብቀህ ጠብቅ፣ የሕይወት መገኛ ከእርሱ ነውና። ክፉ አፍን ካንተ አርቅ፣ ሐሰተኞች ከንፈሮችንም ካንተ አስወግድ። ዓይኖችህም አቅንተው ይዩ፣ ሽፋሽፍቶችህም ወደ እውነት ይመልከቱ። ለእግርህ ቀና መሄጃ ሥራ፣ መንገዶችህንም አቅና። ወደ ቀኝም ወደ ግራም አትበል፣ እግርህንም ከመጥፎ መንገድ መልስ። እግዚአብሔር የቀኝ መንገዶችን ያውቃልና የግራ መንገዶች ግን ጠማሞች ናቸው። እርሱም መሄጃህን የቀና ያደርጋል፣ አካሄድህንም በሰላም ያሳምራል። ልጄ ሆይ ጥበቤን ተመልከት፣ ጆሮህንም ወደ ቃሌ ያድምጥ። መልካም ሐሳብን ትጠብቅ ዘንድ በከንፈሮቼ የማዝህን እወቅ። ከአመንዝራ ሴት ከንፈር ማር ይንጠባጠባልና ወደ አመንዝራ ሴት አትመልከት። ለጊዜው ጉሮሮህን ያጣፍጣል፣ ፍጻሜው ግን እንደ ሐሞት የመረረ ነው። ሁለት አፍ ካለው ሰይፍ ይልቅም የተሳለ ነው። እግሮቿም ወደ ስንፍና ይወርዳሉ፣ አረማመዷም ወደ ሞትና ወደ ሲኦል ያደርሳል። ፍለጋዋ ከኃጢአት ቦታ አይርቅም፣ በሕይወት መንገድም አትሄድም። መሮጫዋ ሰንከልካላ ነው፣ የሚታወቅም አይደለም። አሁንም ልጄ ሆይ ስማኝ፣ ቃሌንም የተናቀ አታድርግ። መንገድህንም ከእርሷ አርቅ፣ ወደ ቤቷም ደጅ አትቅረብ። ሕይወትህን ለሌላ እንዳትሰጥ፣ ንብረትህንም ምሕረት ለሌላቸው ባዕዳን፣ በሀብትህ እንዳይጠግቡ በድካምህም ፍሬ በባዕድ ሰው ቤት እንዳይገቡ። ሰውነትህ በደከመ ጊዜ ኋላ ትጸጸታለህ፣ እንዲህም ትላለህ፣ እንዴት ትምህርትን ጠላሁ! ልቤም ከተግሣጽ እንዴት ራቀ! የአስተማሪዎቼንም ቃል አልሰማሁም፣ ጆሮዎቼም ወደ አስተማሪዎቼን አላዘነበልኩም። በማኅበርና በጉባኤ መካከል ወደ ክፉ ሁሉ ለመድረስ ጥቂት ቀረኝ። ከማድጋ ውሃ ከምንጭህም የሚፈልቀውን ውሃ ጠጣ። ከምንጮች ውሆች ወደ ሜዳ አይፍሰስ፣ ውሃዎችም ወደ አደባባዮች አይሂዱ። ለአንተ ብቻ ይሁኑ፣ ከአንተ ጋር ላሉ እንግዶችም አይሁኑ። የውሃ ምንጮች ለአንተ ይሁኑልህ። ከልጅነት ሚስት ጋር ደስ ይበልህ፣ በዋልያና በውርንጭላ ፍቅር ከሚስት ጋር ተፋቀር። የፍቅሯ ሞገስ ያርካ፣ ለአንተ ትሁን፣ ሁልጊዜም ከአንተ ጋር ትኑር። በዚህች ፍቅር ስትፋቀር ብዙ ትሆናለህ። ልጄ ሆይ ከሌላይቱ ሴት ጋር አትኑር፣ የአንተ ወዳልሆነችውን እጅህን አትዘንዝር። የሰው መንገድ በእግዚአብሔር ዓይኖች ፊት ነውና።
ምን እየሆንኩ ልጠብቅሽ? ቅድ ሰማይ እየሰፋው።
ቢቆረጥ ቢቆረጥ በእግዚአብሔር ተስፋ ይቆረጣል።
Subscribe በማድረግ ቤተሰብ ይሁኑ። መዓዛ ደሳለኝ YouTube channel።